ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚሁም ከልቤ አመሰግናችኋለሁ። በዛሬው ዕለት እንግዲህ እጅግ በጣም አሳዛኝ ሰበር ዜና ተሰምቷል። ደራሲ ተዋናይና ተርጓሚ ደበበ እሸቱ ከዚህ ዓለም ድካም እንግዲህ አርፏል። በጣም የሚያሳዝን ነው። በኢትዮጵያ የስነ ጥበብ በ art ኡ ዓለም ላይ ከ50 ዓመት በላይ የራሱን አስተዋጽኦ ያደረገ ስመጥር የነበረ አርቲስት ነው ደበበ እሸቱ። እንግዲህ በዚህ ዛሬ ከዚህ ዓለም ድካም አርፏል። አንዳንድ ህወሓቶች ወያኔ አሽቄዎችም ደስ ብላችኋል፣ እንኳን ደስ አለን፣ እንኳን ደስ አላችሁ እያላቸው ነው። ደስ አይበላችሁ። ደበበ እሸቱ በመንደር ጦርነት ሜዳ ላይ አይደለም የሞተው። ደበበ እሸቱ የሚገባውን የበኩሉን አስተዋጽኦ ለአገሩ አድርጎ በቻለው በእውቀቱ በችሎታው ተከብሮ የኖረ ሰው ነው። ተከብሮ የሚቀበር ሰው ነው። በእግዚአብሔር እጅ ነው የሞተው። በመንደር ጸብ አይደለም የሞተው። በቦምብ አይደለም የሞተው። በክላሽ አይደለም የሞተው። በዘረኝነት ከሰዎች ጋር ሲጨፋጨፍ አይደለም የሞተ። የሚገባውን የራሱን አስተዋጽኦ አድርጎ ነው ለአገር አድርገው ከውስጥም ከውጭም አርቲስቶቹ፣ ዶክተሮቹ፣ ሚኒስተሮቹ የተከበሩ ሰዎች ተሰብስበው ነው እረፍቱ የሚደረገው። ነገ ሲቀበር በክብር ነው የሚቀበረው። ለምን? የሚያስከብረውን ስራ ስለሰራ ነው። እና ሰውን ዘላለም እንዲህ ጦምዳች አትያዙ። እንኳን ደስ አለን፣ እንኳን ደስ አላችሁ ኡሉሉሉሉ የምትሉት እናንተ በሰው ሞት ትደሰታላችሁ፣ አድማ ታደርጋላችሁ። ነገር ግን በእናንተ ሞት ደግሞ ሰው ጥቁር እንዲለብስ፣ ማቅ እንዲለብስ፣ እንዲያዝን የምትፈልጉ አንዳንድ ወያኔዎች አላችሁ። ይሄ ትክክል አይደለም፣ ትክክል አይደለም። ደበበ እሸቱ እድሜ ጠግቦ ነው የሞተው ያረፈው። ደበበ እሸቱ 70 ዓመት 80 ዓመት ከዛ በኋላ የሚያጓጓ አይደለም። መጽሐፍ ቅዱስም እኮ እንደዛ ይላል። የሰው እድሜ ግፋ ቢል 70ና 80 ዓመት ነው። ከዛ በኋላ ያለ የጭንቅና የመከራ ነው ይላል። እውነት ነው። በእድሜ የሚገባህን ለአገሩ ለወገን ካደረክ በቃ ከዛ በኋላ ለመኖር የሚያጓጓ አይደለም። በወጣትነትም ለመኖር አይጓጓም። አሁን የምናየው የምንሰማው የምንሄድበት የምንገባበት የምንወጣ ብዙ ነገር ለመኖር የሚያጓጓ አይደለም። ዓለም ራሱ ያለችበት ጉዳይ እና እንኳን ደስ አለን እንኳን ደስ አላችሁ እንኳን ደስ አላችሁ። ማወቅ ያለባችሁ ግን ኮሜዲያን፣ አርቲስቱ፣ ደራሲ፣ ተዋናይ፣ ተርጓሚና ደራሲ የሆነው ደበበ እሸቱ የሚገባውን ሰርቶ አስከብሮ ስምን ተክሎ ነው ያለፈው። ይህን ማወቅ አለባችሁ። አይ ጅብ በልተናቸው እንቆደስ ብሏል። ምንድን ነው ያለ? ምንድን ነው ያለ? ጅብ በልቶ ከምትሞት በልቶ አሁን ጅብ እንግዲህ እርኩስ ነው አይደል? አሁን አንተና ጅብ ብትገናኙ ጅቡ አንተን ከሚበላ አንተ ጅቡን በልታው ብትቆደስ ይሻላል፣ ነገ ጸበል ብትጠመቅ ይሻላል አለ። እውነት ነው። ትክክለኛ መርህ እኮ ነው። ዛሬ እኔን ቤተሰቦቼን ወገኖቼን ሊጎድል የሚመጣ ማንኛውም ሰው ቢመጣ እገለዋለሁ። በቃ ይሄ እኮ የዘላለም ሂሳብ እኮ ነው። አሜሪካኖቹ በየዓለሙ ሂደው የሚዋጉት እኮ ጠላትን በልተህ ተቆደስ ብለው እኮ ነው። ህወሓት ወልቃይት ድረስ የመጣው እንትን ቅቤ ሊቀባን ነበር እንዴ? እና ብዙ ውሸት የውሸት ተራራ እውነት አይሆንም። ህወሓት ገለናል፣ ጨፍጭፎናል፣ አጥፍቶናል፣ በቁም ቀብሮናል። አንረሳውም። ይሄን ማወቅ አለባቸው። አንረሳውም። ደበበ እሸቱ እንትን በልተን እንቆደስ ብለው ነበረ። እኛ የተነጋገርነው ከህወሓት ጋር ነው። ህወሓትስ እኛን ኢትዮጵያን ሲኦል እናወርዳለን አላላችሁም እንዴ? እናጠፋለን፣ ምስራቅ አፍሪካ ጭምር ይጠፋል አላላችሁም እንዴ? የወጋ ቢረሳ የተወጋ ይረሳል። የሚረሳላችሁ እንዳይመስላችሁ። እሉሉሉሉ እንኳን ደስ አለን እንኳን ደስ አላችሁ በየ comment ኡ እየገባችሁ ኖሮ እኮ ነው የሚበቃው። ኖሮ እኮ ነው። 70 ዓመት 80 ዓመት ህይወት እድሜ ጠግቦ ነው እኮ ያለፈው። ቢሞት እኮ የሚቆጭ አይደለም። ይሄ የተንዘላዘሉ እድሜ እኮ አይደለም። ከቁም ነገር ከእስክሪብቶ ጋር ነው የኖረው። እንደነ ስዩም መስፍን እንደነ መለስ ዜናዊ ከክላሽ ጋር ኖሮ በከክላሽ ጋር እኮ አይደለም የተቀበረው። ማወቅ አለባቸው። ይሄንን ምን ሆኖ ደስ የሚላቸው ደበበ እሸቱ እኮ ታንክ የለውም መድፍ የለውም እስክሪብቶ ነው ያለ። የ art ሰው ነው፣ ደራሲ ነው፣ ተርጓሚ ነው፣ የተማረ ነው፣ ስራ ይሰራል። አበቃ። እንኳን ደስ አለን እንኳን ደስ አላቸው ወደደደደ እና ፈሪዎች ሁልጊዜ ከነሱ ጋር የማይገናኝ ሰው ላይ ነው አይናቸውን የሚጥሉት። ማንን ትችላለህ አለ ሰውየው፣ ሚስቴን አለ። ባለፈም ነግሬያቸዋለሁ። እነዚህ ወያኔቹም የመጨረሻ አደገኛ ቂመኞች ናቸው፣ ደመጣጮች ናቸው ምላቸው በምክንያት ነው፣ በምክንያት ነው። ከሞተ ሰው ጋር ብሽሽቅ ይገባል። እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አላቸው። ምን ታደርጋላችሁ? አፈሩ አትበሉት መቼም። ምን ልትሆነ ነው? ደስ አለን ደስ አላቸው የምትባባሉት ምን ልትሆነ ነው?
አዎ በልተን እንቆደስ ብሏል። አዎ እንኳን አለ። እናንተ ኢትዮጵያን መቀመቅ ሲኦል ይዘን እንወርዳለን አላላችሁ? ገና ምስራቅ አፍሪካን በአፍጢሙ እንተክላለን አላላችሁ? ሰሜን ዕዝን መብረቃዊ ምት መተናል ብላችሁ ሬሳ ላይ አልጨፈራችሁ? እናንተ ቅዱስ ናቸው፣ ሌላ ሁሉ ርኩስ ነው። ለዚህ ነው ባለፈም ሀና ዮሐንስን ጋር አገናኝቼ ቪዲዮ ሰርቼላችሁ ነበር። ቂመኞች ናቸው፣ በቀለኞች ናቸው። ገለው አይጠግቡም፣ አርደው አይጠግቡም። እነዚህ ህወሓቶች ወያኔዎች አይጠግቡም። ይኸው አሁንም እንደዛ ነው አቋማቸው። ምንም አሁን ደበበ እሸቱ ታንክ የለው፣ መድፍ የለው፣ ሚሳይል የለው፣ ሮኬት የለው። እነሱ ሲገሉ ማይካድራ ላይም ወልዲያ ላይም ቆቦ ላይም ሲጨፈጭፉ ትክክል ነው። እንኳን ደስ አላችሁ። ከዛስ እናንተ ቆቦ የመጣችሁት ቅቤ ልትቀቡን ነበር። ከበሮ ይዛችሁ የሰፈራችን ዘፈን ልትድሩን ነበር። ለሰርግ ነበር የመጣችሁት። ወልዲያ የመጣችሁት ለሰርግ ነበር። ደሴ የመጣችሁት በሰርግ ነበር። እርጎ እየተራጫችሁ ነው የመጣችሁት ህዝቡ ላይ፣ የወሎ ህዝብ ላይ እርጎ ቅቤ እየተወራወራችሁ ነው የመጣችሁት። በልተን እንቀደስ ብላል። አፋል ስላለ ብቻ እኮ አይደለም የምታወራው። አንዳንዴ እኛም እኮ ጭንቅላት አለ መቼም ይሄ ጭንቅላት ይሰራል ትንሽ ትንሽ። በምንድን ነው የመጣችሁት? ደምስሰ ነው ጨፍልቀ ነው መጣን ስትሉ አልነበረም እንዴ? የጨፈለቃችሁት እኮ የሰው ልጅ ነው። መብረቃዊ ምት መታ ነው። እና ቂም በቀላችሁ መቼ ነው የሚበርደው ነው? በልቶን እንቆደስ ብለዋል። እንኳን አለ ምን አባታችሁ ታመጣል። አሁንም አትንኩን፣ ተነጋግረን ተመካክረን በሰላም እንኖር ነው ያለው። ኧረ አይደለም እንደዛ አንኖርም እንጎላጫለን ካልክ አሁንም መርሆ አንድ ነው። እናንተም እኛም ከአባቶቻችን አናንስም፣ እናንተም ከአባቶቻችን አትበልጡም ማለት ሰውዬው እና ሂሳቡ አንድ ነው። እኔ ጌታ ተከባብረን እንኖር፣ ተስማምተን እንኖር። አይ ቂም በቀል ይዤ ወይኔ ሳንገለው እኮ ነው ያሉት አንዳንዶች። Sniper እኮ ይዞ አይደለም የሚዞረው፣ እስክሪብቶ ይዞ የሚዞረው ደበበ እሸቱ። ይህን ያህል የሚያተናንቃችሁ ከአንድ ሽማግሌ ጋር ይህ ሁሉ ደንፍላት ያሳፍራል። ደስ አለን በጣም ደስ ያለን እሉሉሉሉ ትላላችሁ በየ comment ውስጥ እየገባችሁ። ይሄ የተሸናፊነት ስነ ልቦና ነው። ይሄ የወደቀ የበሰበሰ ስነ ልቦና ነው። ካልተዋጋ ደም ካልተፋሰሰ ሀሳቡን ብቻ ስላንጸባረቀ አንድ ሰው ቂም በቀል ይዘ ወይኔ እኔ ሳልገድለው ቀደመኝ ምናምን የምትሉት ነውረኝነት ነው። እና ነፍስ ይማር ነው የሚባል። ጭንቅላት ካላቸው ሰው ከሆናቸው ነፍስ ይማር። አለፈ እኮ በቃ። ቢሞት ኖሮ ነው የሞተው። ሰርቶ ነው የቤት ስራውን ተወጥቶ ነው የሞተው ያረፈው። የሞተው አይባልም። እንደዛ ያለ ትልቅ ሰው እንደዛ አይባልም። እና ፖለቲካ ልዩነት እኮ ሊኖር ይችላል። እኔና ደበበ እሸቱም የሚያግባባን ጉዳይ ሊኖር ይችላል፣ የማያግባባን ጉዳይ ሊኖር ይችላል። ግን ጠምደህ 100 ዓመት የምትይዝበት ጉዳይ አይደለም። ሀሳብ ልዩነት ሊኖር ይችላል። እኔ ያልኩትን ደበበ እሸቱ አልተቀበልም ማለት ጠላቴ ነው ማለት አይደለም። በእርግጥ ዘመኑን ከክላሽ ጋር የኖረ ሰው ከውጊያ ውጭ ሌላ መፍትሄ የለም ብሎ ለሚያስብ ሰው፣ ከእውቀት ጋር ለተፋታ ከሀሁ ጋር ለተገዳደለ ሰው እውነት ነው። ግን ደበበ እስክሪብቶ ብቻ ነበረው፣ ይጽፋል። ከእስክሪብቶ ጋር ኖረ፣ ከእስክሪብቶ ጋር ሞቶ አበቃ። ይህን እናንተን ጮቤ የሚያስረግጥ አይደለም። ትግራይን በልተን እንቀደስ ብላል ህወሓት ነው ያልነው። አሁንም አቋማችን። እናንተ በጎንደር በኩል ስታረጉት የነበረ ምንድን ነው? ውስኪ ነው እንዴ ስትራጭ የነበረው እኛ ላይ እኛ ጋር ስትራጭ የነበረት ውስኪ ነበር እንዴ? እና በቃ እናንተ የወጋ ቢረሳ የተወጋ ይረሳ። እናንተ ጭንቅላት አላችሁ ታስባላችሁ። እኛ ግን ደሞ ነፍስ ነን አይደለ? እና አቅማችሁን ለማሳየት የምትሄዱበት መንገድ ደግሞ ያሳፍራል። ጉልቤ ለመሆን የምትሄዱበት መንገድ ደግሞ ያሳፍራል፣ ያሳፍራል። በጣም ጎልበት ያሉባችሁ ጋር ሄዳችሁ ትቁለሰለሳላችሁ። እንደዚህ እንደዚህ እያላችሁ ምንም ያላደረገች አርቲስቶች ጋር እንዲህ ጥርስ ነክሳችሁ ትይዛላችሁ። ያሳፍራል። እና እውነቱን ለመነጋገር ይሄ በጣም የተዋረደ ማንነት ነው። ካልተታኮሰ ካልተገዳደለ ሰው ጋር ሀሳቡን ለምን ሰጠ? ሀሳቡን ሰጥቷል። ዘር ጭፍጨፋ ነው። አንተስ መድፍ አልተኮስክም?
በጎንደር መድፍ አልተኮሳችሁም። በጎንደር በወሎ መድፍ አልተኮሳችሁም። በአፋር መድፍ አልተኮሳችሁም። በታንክ አልጨፈጨፋችሁንም። እና እወቁት፣ የወጋ ቢረሳ የተወጋ አይረሳ። ይህን ሀሳብ ነው። ሲሞቻችን like አድርጉ፣ share አድርገው። ወዳችኋለሁ። Peace.